ሰላም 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 ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ እኔን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንደው ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ጨምሮ አሳልፎ እየሰጠን እግዚአብሔር ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ፕሮግራማችን በኢየሱስም ጀምረናል። ዘማች ዳንኤል ካዋሳ ነኝ። በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በፊት እንድንገኝ ቅዱሱ ቃል እንድንሰማ ስለረዳህን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ እግዚአብሔር አምላካችን አባታችን ሆይ በኢየሱስ ክርስቶስም የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ በተለያየ እንቆቅልሽ ውስጥ ያሉ እግዚአብሔር እንዲጎበኙ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አምላክና አባቴ ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ክርስቶስም ምንጮቻቸው የደረቀ ይሁን። ፕሮግራማችን ጀምረናል። እስከ ምንፈጽም በመካከላችን የወደድከውን ስራ እግዚአብሔር ቅዱሱ መንፈስ አይለየን በኢየሱስ ስም ስትል ስማን። አሜን። ሰላም ለእናንተ ይሁን። ስለዚህ በአንድ ዝማሬ ጌታን በአንድ ላይ ሆነን እናመልካለን። በአንድ ዝማሬ እናመልክ። ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ጌታ ያድናል፣ ከጭንቅ ያወጣል፣ ከመከራ ያወጣል። የምናመልከው ጌታ ክብር ይሁንለት፣ ስግደት ይሁንለት። ሃሌሉያ፣ ውዳሴ ይሁንለት።
ተመችቶኝ ነው ጌታ ፍቅር።
ተመችቶ ተመችቶ ጌታ ፊት ተመችቶ ተመችቶ ጌታ ፊት ተመችቶ። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ።
ተመችቶ ካንተ ጋራ
መዋል ማደር ካንተ ጋራ፣ ካንተ ጋር መዋል ማደር ካንተ ጋር። ክብር ይሁንልህ።
ካንተ ጋራ መዋል ማደር።
ካንተ ጋር፣ ካንተ ጋር መዋል ማደር ካንተ ጋር። ውዳሴ ይሁንልህ፣ ስግደት ይሁንልህ የኔ ጌታ፣ እናመልካለን። ሃሌሉያ። ፋሲከለ ሆድ ሲብሰኝ
ከጎኔ ሲጠፋ የሚረዳ
አልተውክም
ከምድረ በዳ
አለ
የምትል ለተጎዳ ካንተ ጋራ
መዋል ማደር።
ካንተ ጋራ
ክብር ይሁንልህ። ይሄ ዕድል የሰጠን ጌታ ይባረክ። ከአንተ ጋር እንድንውል
ካንተ ጋራ መዋል ማደር።
ካንተ ጋር፣ ካንተ ጋር መዋል ማደር ካንተ ጋር። ክብር ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል።
ያልሆነ ታላቅ ፍቅር ሐዘኔን የሚያውቅ ማጽናናት እምባዬን ያበስከው ደጋፊዬ ስተክዝ ሆንክልኝ መጽናኛዬ።
ሃሌሉያ።
ካንተ ጋራ
መዋል ማደር ካንተ ጋር፣ ካንተ ጋር መዋል ማደር ካንተ ጋር። ክብር ይሁንለት፣
ካንተ ጋራ
ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ። እናመልካለን ደስ እያለን። ሃሌሉያ ሃሌሉያ።
ባትከዳኝ ባትለወጥ በሁኔታ፣ ባትተወኝ ስደክም ስበረታ፣ ፍቅር የፍቅሮች ሁሉ አውራ፣ ዘላለም የሚቀጥል እያበራ።
ተመችቶ ነው ጌታ ፊት፣ ተመችቶ ነው፣ ተመችቶ ነው ጌታ ፊት፣ ተመችቶ ነው፣ ተመችቶ። ክብር ይሁንልህ፣ ውዳሴ ይሁንልህ። የኔ ጌታ እናመሰግንሃለን። ይህንን እድል የሰጠህን እግዚአብሔር ከፍ በል።
ካንተ ጋራ መዋል ማደር፣ ካንተ ጋራ።
ካንተ ጋር መዋል ማደር፣ ካንተ ጋር፣ ሃሌሉያ፣ ካንተ ጋር መዋል ማደር፣ ካንተ ጋር፣ እሱ ጋር፣ ካንተ ጋር መዋል ማደር፣ ካንተ ጋር። ክብር ይሁንልህ።
ሲከፋኝ ስጨነቅ ሲብሰኝ
እሰይ!
ከጎኔ ሲጠፋ የሚረዳ፣
አዎ።
ብቻዬን አልተውከኝ ምድረ በዳ።
ምድረ በዳ፣ አዎ።
አለሁኝ የምትል ለተጎዳ፣ ሲከፋኝ ስጨነቅ ሲብሰኝ
ሲብሰኝ
ከጎኔ ሲጠፋ የሚረዳ፣
ሃሌሉያ።
ብቻዬን አልተውከኝ ምድረ በዳ።
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። እንኳን 2014ን እግዚአብሔር በሰላም በጤና አደረሳችሁ እላለሁ። ሰላም ለእናንተ ይሁን። ስለዚህ በመቀጠል የእግዚአብሔር ቃል የምንሰማበት ጊዜ ነው። ከቃሉ በኋላ ማንኛውም ጥያቄ ይዛችሁ የቀረባችሁ ሁሉ እንድትዘጋጁ እጋብዛችኋለሁ። በእግዚአብሔር ፊት የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣ ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ላይ ያለው ቃል ነው የምንመለከተው። በዛ ስፍራ ላይ የሚያስተምረው ዛሬ ለማን ነው? ለእኔ የሚል ሰው አሜን ይበል። ክብር ለአምላካችን ለእግዚአብሔር ይሁንለት። በዚህ ስፍራ ላይ የእግዚአብሔር ቃል እንደዚህ ይላል። በዛም ጊዜ መንግሥተ ሰማያት ማብራታቸው ይዞ ሙሽራውን ሊቀበሉ የወጡ 10 ልጃገረዶች ነበሩ። 10 ልጃገረዶች ነበሩ። አምስቱ ሰነፎች፣ አምስቱ ብልሆች ነበሩ። ዛሬ የከበረው ቃል የምናቆም መልሶ በእውነት ሊጠግነን፣ ሊለውጠን፣ ሊዳስሰን፣ ሰምተን በስራ ላይ የምናውል ከሆነ፣ ራሳችን መልሰን የምናይና አይተን ንስሐ የምንገባ ከሆነ እግዚአብሔር ታሪካችን ሊለውጥ በዚህ በቃሉ አማካይነት ተዘጋጅቷል። አእምሮቻቸውና ሕሊኖቻቸው አሳምነው ሰምቶ ንስሐ ገብቶ ወገኖች ወደ እግዚአብሔር ለሚቀርቡት እግዚአብሔር ንስሐቸው ይቀበላል። ክብር ውዳሴ ይሁንለት። አምስቱ ሰነፎች፣ አምስቱ ብልሆች ሙሽራ ሊቀበሉ የተዘጋጁት ይመስላል። ዛሬ ወገኖቼ የምናመልክበት አካባቢ ያለው church ዙሪያ ላይ ዛሬ የሚለው ነገር አለኝ። ወገኖች በዚህ ስፍራ ላይ ሁላችንም በህብረት አንድ ላይ church ውስጥ እንደምንገባ የምታውቁት ጉዳይ ነው። አዎ ጤነኛም ሰው ይገባል፣ በጣም ችግር ያለበትም ሰው ይገባል። ነገር ግን የእግዚአብሔር ቃል እንደምናገረን ለእኔና ለእናንተ ራሳቸው የጠበቁት ቅድስናቸው የጠበቁት፣ ማንነታቸው የጠበቁት፣ ቃሉ ያለውን የጠበቁት፣ ቃሉን የሰሙት ወገኖች በመከራ ቀን በችግር ቀን እንደሚሻገሩ የእግዚአብሔር ቃል ይናገራል። በተስፋ ዝም ብሎ ብቻ እያመለኩ የሚኖሩት እንደማይሻገሩና ፍርድ ብቻ እንደሚጠብቃቸው ቃሉም ይናገራል። ስለዚህ ወገኖች ስለዚህ ይቅርታ፣ የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣ ራሳችን እንድናይ ነው። አምስቱ ሰነፎች አምስቱ ብልሆች ነበሩ። ሙሽራ ሊመጣ አካባቢ አምስቱ እንቅልፍ ያዛቸው። ዛሬ በእንቅልፍ ውስጥ ያላችሁ እንድትነቁ እጋብዛችኋለሁ። በቸልተኝነት የምትመላለሱት በ church ውስጥ ወገኖች፣ በ church ውስጥ እንደፈለጋችሁ የምትሄዱት ነገር ግን ዛሬ አስታውሱ። መመኘት ማንም ይመኛል፣ ማምለክ ማንም ያመልካል። ለየት የሆነውን አምልኮ ማለት አምልኮቻችን የሚፈተነው መቼ ነው? ስለዚህ በዚህ ስፍራ ላይ አምስቱ ሰነፎች አምስቱ ብልሆች ግን አንድ ላይ ነበሩ። ዛሬ አንድ ላይ church ልንገባ እንችላለን፣ ልትገቡ ትችላላችሁ። ነገር ግን ዛሬ ወደ church ውስጥ ስንገባ ምን አይነት ባህሪ ይዘን እየገባን እንዳለ ዛሬ በተለይ ለሴቶች የሚያስተላልፈው መልእክት አለኝ። ስለዚህ የእግዚአብሔር ቃል እንደምናገር እኔና እናንተ ማንነታችን ጥለን ለእግዚአብሔር ክብር ወገኖቼ ማንነታችን ከስጋችን ጭምር የራሳችን እንዳልሆነ የእግዚአብሔር ቃል መረጃ ይሰጠናል። ማን ሁለንተናችን ያው የእግዚአብሔር ቤተ መቅደስ እንደሆነን ማለት ነው። ነገር ግን ዛሬ ሴቶች የሆንን ነው እኛም ወደ እግዚአብሔር ቤት ወደሚመለክበት ቤት ስንገባ እራሳችን እያየን ነው ወይ? ራስሽን አይተሻል ኢቴ፣ አይተሻል እናቴ፣ ማንነታችሁ አይታችኋል ወይ? ነገር ግን ወደዛ ስትገቡ ማንነታችሁ ወገኖቼ ካላያችሁ የጌታ መምጣት ቅርብ ነው። ሃሌሉያ! ድንገት አንተ አንቺ ምን ጠብቆ ወገኖቼ የሚታየው መጨረሻ መጥቶ ኢየሱስ ክርስቶስ እንደሚወስደን የምታምኑ እናንተ ስንት ሰው ናችሁ? ድንገት ነው ጌታ የሚመጣ። ባላወቀነው ሰዓት ነው የሚመጣ ጌታ። ወገኔ በኋላ ሊመጣ ይችላል። አሁን ከሰማን በኋላም ሊመጣ ይችላል። ወገኖች ትንቢቶቹ ጠቅላላ ተፈጽመው አልቋልና በዚህ መሃል ውስጥ 2014 ላይ ድሮም ወደ church ውስጥ ለምትገቡት ዛሬ የምስራች ቃል አለኝ። ምክንያቱም የኢየሱስ ክርስቶስ የሚመጣበት ጊዜ ስለደረሰ ዘይታችሁ ሞልታችሁ የጠበቃችሁ ስንት ትውልድ ናችሁ? ስንት ሴቶች ወንዶች ናችሁ? ምክንያቱም ዛሬ ወገኖች ስለ አለባበስ ላስተምራችሁ አንድ አንድ ነገር አለፍ አለፍ እያልኩ የእግዚአብሔርን ቃል መነሻ አድርጌ የምናገረው ነገር አለኝ። ስለዚህ ሐዋርያ ጳውሎስ ስናገር ውበታችሁ ሰዎቹን የሚያሰናክለው አይሁን። ወገኖችም ሰዎቹን የሚያሰናክለው አይሁን። የኛ ውበታችን ክርስቶስን የሚያንጸባርቅ፣ ብዙዎቹ ከጥፋታቸው መንገድ የሚመለስበት እንዲመለሱ የሚያደርግ መለወጥ እንጂ ራሳችን ይዘንም ወገኖች ራሳችንም ይዘን ራሳችንም ይዞ የሚጠፋ ማንነት ይዘን አንንቀሳቀስ። ወገኖች ሰዎች ቤቶቻችሁ ስትወጡ በመንገድ ላይ የሚለወጥ ነገር ይዛችሁ መውጣት አለባችሁ። በንግግራችሁ፣ በአለባበሳችሁ ሴቶች ማለት ነው። ሌሎቹ ደግሞ ክርስቶስ ሊመጣ ስለሆነ ምን ያህል ተዘጋጅተሃል በሚል ሐሳብ ዛሬ የእግዚአብሔርን ቃል ነው እያየን ያለ ነው። ስለዚህ ዛሬ የእግዚአብሔር ቃል ማንነታችን ሊፈትን ማንነታችን እንድናይ የሚረዳን ቃል ነው። አምስቱ ሰነፎች አምስቱ ብልሆች ናቸው። ጌታ ሊመጣ አካባቢ እንቅልፍ እንቅልፍ አላቸው። አምስቱ እንቅልፍ ይዟቸው ተኙ። አምስቱ ዘይታቸው የሞሉት ወገኖች ቀጥታ መጀመሪያም ከውስጥ የሆነው ሲጠብቁት የነበረው እሱ ስለሆነ እንቅልፍ አላዛቸው። ምክንያቱም ዘይታቸው ሞልቷል። አንዳንድ ሰው ዛሬ ብዙዎቹ እንደፈለጉ በራቆት ወደ church ሲገቡ፣ ለማምለክ ሲገቡ፣ ሌሎቹ የሚያስቡት ቅድስና ነው። ለምን? ጌታ ድንገት ይመጣልና የተቀደሱትን ይዞ ሊወስድ ይመጣልን። ስለዚህ ያ ነው የሚያስቡት እንጂ ራሳቸው ማንነታቸው አንጸባርቆ ወይንም እከሊት እንደዛ ነች እንዲባሉ አይፈልጉም አንዳንዶቹ። ስለዚህ አንዳንዶቹ ራሳቸውን አሳልፈው የሰጡት ተኝቷል ማለት ነው። እነሱ ሙሽራ ሲመጣ ወገኖች አያገኙ፣ ምንም ነገር የሚያገኙት ነገር የለም። የራሳቸው ሐሳብ የራሳቸው ፍቃድ እያስተናገዱ በስጋቸው ላይ ከርመዋል። አሁንም እየከረሙ ነው ያለው። ቅድስና በቸርችቷ ውስጥ ጠፍቶ ባለበት ሰዓት ላይ ነው ያለ ነው ወገኖች። እግዚአብሔርን እንደ ቃሉ እንደ ፍቃዱ እየተጓዘን እያመለከን ነው ልንል አንችልም ወገኖችን፣ አንችልም። በራቁት እየሄደን ነው ያለ ነው። በስነ ስርዓት እየለበሰን እግዚአብሔርን እያመለከን አይደለም። ስለዚህ 2014 ላይ ወገኖች በአግባቡ ለብሰን ገብተን እንድንወጣ እንድናመልክ የጌታ ጊዜ ደግሞ ሊወስደን የሚመጣውን ሙሽራውን ኢየሱስን እንድናስብ ወገኖች እግዚአብሔር ይርዳን። ስለዚህ በዚህ ስፍራ ላይ እግዚአብሔር ቃል የሚናገረው አምስቱ ሰነፎች፣ አምስቱ ብልሆች እነኛ ዘይታቸው ያለቀ ጌታ ሲመጣ ሲነቁ ሙሽራ መጥቷል። እንዴት ይንቀሳቀሱ? በውስጣቸው ያለው ነገር አልቋል። ወደ ኢየሱስ መቅረብ የሚቻለው ውስጣቸው ወገኖችም የቀደሱት ናቸው። ለጌታ አሳልፎ የሰጡት ናቸው። ስጋ አምጣ የሚለው ነገር፣ ስጋ አስደስት የሚለውን ነገር ጥሎ ያለፉት፣ በአግባብ የለበሱት፣ የዚህን ዓለም ነገር ሁሉ የኮነኑት ትውልድ ናቸው። እነኚህ ዘይታቸው የሞሉት ቀጥታ ሲገቡ፣ ያልሞሉት በውስጣቸው ቅድስና ስለሌለ ፈሩ። እባካችሁ ካላችሁ እስቲ አበድሩን፣ ትንሹ እንኳን ስጡን። እኛ ለራሳችን የሚሆነውን ብቻ ይዘናል። ነገር ግን እስቲ ሰፈር ላይ ካለ ፈልጉ ስሉ ለመፈለግ ሲሄዱ ሙሽራ መጣ። ወገኖችም ሙሽራ ከመጣ በኋላ ሌላ ንስሐ የለም። ንስሐ ይኖራል ብለህ ልታስብ ትችላለህ። ኢየሱስ ሲመጣ ኢየሱስ መምጣትን አይተህ ከገሃነም ልታመልጥ ብለህ ንስሐ የምትገባ የለህም። ዘይት ወገኖች የፈለጉት ሞልቶ ቢያመጡም ወገኖች ሊደርሱት ሊቀበሉት አልቻሉም። ጌታ ምን አላቸው? ሰዓቱና ጊዜውን አታቁም አለ። ዛሬ ሰዓታችሁ ጊዜያችሁ ስለማታቁ እንደፈለጋችሁ ለምትሆኑ ሴቶች ልጆች፣ ወጣቶች፣ ለእናቶች አሳስባለሁ። ይህንን ለሁሉም አይደለም ብያለሁ። አምስቱ ሰነፎች አምስቱ ብልሆች እንደነበረ በ church ውስጥ በአግባቡ የሚለብሱ ራሳቸው ጠብቆ ለብሶ የሚወጡ ስለ ቅድስና የሚያስቡ፣ አዎ አምላክ ይህንን ነገር አይወድም። በራቆት በመሄድ ጌታ ደስ አይለውም። የነን ስጋ በማሳየት ሰዎቹ ወይም እከሊት እንደዛ ነች ካሉ ምንም የሚጠቀመው ነገር የለም። ነገር ግን ራስ ልቀድስ ለጌታ ብሎ ወገኖች በትክክል አለባበሳቸው ለብሶ የሚገቡት ብዙዎች አሉ። እንደዛ በራቆት የሚመጡት አሉ። ትልልቅ ሰዎቹም በራቆታቸው ይመጣሉ። ምክንያቱም እምብርታቸውም እያሳዩ መድረክ ላይ የሚወጡት አሉ። ዛሬ ገጻች በጠፋበት ሰዓት ላይ ነው ያለነው። ቄሱ አይገጽጽም፣ ሐዋርያው አይገጽጽም፣ ፓስተሩ አይገጽጽም፣ ማናችንም አንገጽጽም። ነገር ግን ይቅርታ አድርጉልኝ፣ እኔም ይቅርታ አድርጉልኝ። በመድረክ ላይ ወጥቼ ለማገልገል ወገኖቼ እስከ ዛሬ ድረስ በተለያየ ቦታ ይጠራሉ። በዚህ በሚዲያ ላይ ሆኖ አይቶ ይጠራሉ። ነገር ግን ወገኖችም እኔ አንድ ጊዜ ከወጣው ሁለተኛ አታቆሙ። ለዛ ነው እምቢ የምለው። ይቅርታ አድርጉልኝ። ከየቦታ ላይ እናገልግል አብረው የምትሉ ሰዎች የማላገለግለው የእግዚአብሔር ጊዜ እየጠበቅኩ የእግዚአብሔር ሰዓት ሲመጣ የግድ ስለምትሰሙኝ፣ ነገር ግን አሁን ስለማትሰሙ ወጥቼ በእንደዚህ አይነቱ ቦታ ብቻ ልናገር እንጂ እዛ ወጥቼ አልናገርም። ነገር ግን የጌታ ጊዜ ጠብቃለሁ አሁንም ቢሆን። ነገር ግን ዛሬ አሳስባችኋለሁ ወገኖችም፣ ስለ ቅድስና ነው አንደበት ወገኖች የሚከፍተው። መጀመሪያ እግዚአብሔር ጊዜ መጥቶ እግዚአብሔር ሰዓት መጥቶ አው ለትውልዱ በእውነት እጠቀማለሁ፣ አንደበትህን ከእንግዲህ እንቅስቃሴ ጀምር በምልበት ጊዜ አንደበትህ የሚከፍተው ስለ ቅድስና ነው። ምክንያቱም ስነ ስርዓት በቸርችቷ ውስጥ ጠፍቶ ነው ያለው። ለዛ ነው የማልመጣው። ምክንያቱም ዛሬ አቆማችሁኝ፣ ነገ ድጋሚ አታቆሙኝም። ሰዎቹ እስከሚለወጡ ድረስ፣ ስነ ስርዓት እስከሚይዙ ድረስ ወገኖች ከመናገር ወዳላ ስለማልል ወገኖች ዳግም አታቆሙም። ስለዚህ አልመጣም አልመጣም። ግን ጌታ ሲመጣ፣ አባቴ ሲመጣ፣ ሰዓቱ ሲመጣ፣ ጊዜው ሲመጣ፣ ሰኮንዱ ሲመጣ በዛ ሰዓት ይመጣለሁ። በዛ ሰዓት እመጣለሁ። በዛ ሰዓት እመጣለሁ። ስለዚህ ወገኖችም ዛሬ እግዚአብሔርን በእውነትና በመንፈስ እናመልካለን ካለን በእውነትና በመንፈስ የሚያመልኩትን ትውልድ ጌታ ሊወስዳቸው በሚመጣበት ጊዜ እንዳናፍር ወገኖች፣ ዘይታቸው የሞሉት በእውነት ጌታ ሲቀበሉ፣ ያልሞሉት ቅድስና የሌላቸው የምድራዊውን ነገር ብቻ ፊታቸው እኮ ጥሩ ነው፣ ጥሩ አምልኮ አለ። አለባበሳችሁ ተመልከቱ እስቲ። ከልጅነት ከሕፃንነት ጀምረን እኛ ወገኖች ሰዎች ኳር ወገኖች በመድረክ ላይ ሲወጡ ራሳቸው ተሸፋፍነው ሲያመልኩ ነበረ ምናየው። ለምንድን ነው የሚሸፋፈነው? እነኛ ያ ሌላ ጊዜ እንማራለን። እናንተም ታውቃላችሁ ዘውትር እንደሚያስተምር በዛ ዙሪያ ላይ። ስለዚህ ነገር ግን ለምንድን ነው የምናየው? ራሳቸው የጣሉት አግባብም ስላለው፣ አግባብም ስላለው ወገኖች፣ ራሷ ማትከናነብ ሴት ምን እንደምል የእግዚአብሔር ቃል እየነገረን ወገኖች፣ መድረክ ላይ ወጥተን ራሳችን ጸጉሮቻችን አሳምረን ለምንወጣ ወገኖች እስቲ እዩ፣ ራሳችሁ እዩ፣ ራሳችሁ እዩ። መጀመሪያ ከልጅነት ጀምሮ እንዶ ሻሽ አስራችሁ ወይ አገልግላችሁ ሊሆን ይችላል። አሁን ደግሞ ስታድጉ ለምንድን ነው ጸጉሮቻችሁ ከፍታችሁ ለማገልገል ጥረት የምታደርጉ? አው ወገኖቼ፣ የማሰሩ ጉዳይ፣ ጸጉሩን የማሰሩ ጉዳይ ከየት ነው የመጣው እሱ? ስለዚህ ያ አስተውሉ፣ ቅድስናችሁን ጠብቁ። ምክንያቱም በመድረክ ላይ ወጥተን ማሊያ ለብሰን በእውነት ከማምለክ ይልቅ የራሳችን ልብስ ለብሰን ልብሳችን እምብርቶቻችን እያሳየን ማምለክን ነው ምንመርጠው። ስለዚህ ዛሬ እግዚአብሔር ቃል ለእኔና ለእናንተ ነው የሚመጣ። ራሳችን ቀጣይ ጊዜ ወገኖች በእውነት በትክክል በምድሪቷ ላይ ትክክለኛ የሆነው የአምልኮ ስነ ስርዓት የሚያስይዙ ትክክለኛ የሆኑ እግዚአብሔር የደበቃቸው የሚያስነሳቸው ጊዜ እንደሆነ ነግራችኋለሁ። መቼ ነው የሚሉት? መቼ ሰዓት ነው የምታስነሳኝ ጌታ ሆይ? መቼ ነው ስራ የምታስጀምረኝ? መቼ ነው፣ መቼ ነው፣ መቼ ነው የሚሉት ሰዎች ያላወቃቸው፣ ከሰው ጋር የማይተዋወቁ፣ ከአገልጋዮች ጋር የማይተዋወቁ፣ በሚዲያ ላይ የማይወጡ አገልጋይ ነቢያት እግዚአብሔር አሉት። ስለዚህ እነሱ የሚጀምሩበት ጊዜ መቼ እንደሆነ እግዚአብሔር ራሱ ብቻ ይወቅ። ነገር ግን ነገሮቹን እግዚአብሔር ቶሎ ብሎ እንዲያመጣና ሕዝቡንም ትውልድንም ግራ ከማጋባት እግዚአብሔር ቢያሳርፍ መልካም ነው ብዬ አስባለሁ። እነሱን አስደስተው እዚህ አዋሳ ተነሳ አንድ ነቢይ፣ ናዝሬት ተነሳ። ከናዝሬት ከአዋሳ ተነስቶ ወደ ናዝሬት፣ አዋሳ ከተነሳ ከናዝሬት ወደዚህ፣ ከዛ ወደዚህ ምን ይላል? ጉልቻ መቀየር ነው ወይስ ምን መቀየር? ወጡን አጣፍጦም የሚባል ተረት አለ። ምክንያቱም መላቆማ ቋንቋም አይደለም፣ ከነ ኮልታፍነት ብናገርም ችግር የለብኝም። ነገር ግን ዛሬ ነግራችኋለሁ፣ እግዚአብሔር አምላክ ማንኛውም ቦታ ሆናችሁ ብትጸልዩ እንደሚሰማችሁ አትጠራጠሩ። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም የምል ዛሬ ቅድስና ስለጠፋ፣ መወሰን ስላቃተን፣ የትኛውም ስፍራ ሆነች፣ የትኛውም ስፍራ ሆነ፣ ዮናስን ተመልከት። በአሳ ነባሪ ውስጥ ሆኖ ጌታን ስማጸን ተመልከት። ዛሬ አንተ የትም ቦታ ሆነ እግዚአብሔር እንደሚሰማህ ይወቅ። ቦታ በመቀያየር ወገኖች የምታመጣው ነገር የለም። መጀመሪያ ራስህ ተቀደስ፣ ህሊና አሳምን። ህሊናቸው ያሳመኑት ሰዎች ወገኖች ማንነታቸው አሳምኖ ሁለንተናቸው ለጌታ የሰጡት ሰዎች የትም ቢኖር የእግዚአብሔር መንፈስ ከነሱ ጋር አርፎ ስላለ የሚያጽናናቸው፣ እያበረታታቸው፣ በእውነት የሚያገባቸው የሚያወጣቸው ቅዱሱ መንፈስ ስለሆነ በእውነት አይሰጉም፣ አይሰጉም። ነገር ግን ያ መንፈስ በውስጣችን ስለሌለ፣ ከስጋ አስተሳሰብና አመለካከት ስላልወጣን፣ የምኞት አምልኮ እያመለከን ስላለ ነገሮቻችን ቶሎ ብሎ ላይፈጸም ይችላል። ምኞት፣ አሁን ትውልድ ምኞትን እያመለከ ነው ያለው church ውስጥ ምኞት ይባላል። ያ ምኞት የት ይደርሳል? ቅድስና የሌለው ምኞት። አዎ፣ ለአምላክ ብለን ስጋችን ቆርጠን በእሳት ብንጥልም እንኳን ጌታ ግድ የለውም። ነገር ግን ዋናው ቅድስና ማለት ምን ማለት ነው ወገኖቼ? አስተውሉ። ዛሬ ሄደ ማምለክን አይደለም። ዛሬ መስበክ አይደለም። ዛሬ መናገር አይደለም። ዛሬ መዘመር አይደለም። ቅድስና ማለት ቅድስናቸው የሚጠብቁት ትውልድ ምን አይነት ሰዎች ናቸው? ሁለንተናቸውን ለጌታ አሳልፈው የሰጡት፣ የዚህን ዓለም ኑሮ የካዱት፣ ስጋቸው የራሳቸውን እንኳን የማይፈልጉት፣ በትክክል አለባበሳቸው አሳምሮ ለብሶ ገላቸው ሳሳዩ የሚገቡ የሚወጡ ሴቶች ናቸው። ስለዚህ ዛሬ እግዚአብሔር ቃል ለእኔና ለእናንተ የሚመጣው 2014 ከነራቁት ለማምለክ የተዘጋጀ አትዘጋጅ። ከነራቁት ለማምለክ የምትዘጋጅ ዋጋ የለሽም፣ የለህም። ዛሬ አሳስባለሁ ወንድሜ፣ እህት አሳስባለሁ። ጌታን እንጠብቅ። ዘይታችን ምን ኃይል ሞልተናል ወገኖችም? አንዱ አንዱ ወገኖች የሚሰበከው ጠፍቶ አንተ ይሰበካል ለትውልዱ በአሁኑ ሰዓት ከአሁኑ ጊዜው ጋር ይሄዳል ብለህ የምታስበውን ማስተላለፍ ትችላለህ። ቁጭ ብለህ ከምትተች እግዚአብሔር ጸጋ ከሰጠህ ማለት ነው። ነገር ግን ዛሬ ማንኛውም ቦታ ላይ ሆነ ህይወት የማይሰጠው ነገር እየተላለፈ ነው ያለው። እኛ ግን ህይወት ያለው ህይወት የሚሰጠው ለሚሰሙት በእውነት ለሚያውቁት ከብር ከወርቅ የሚበልጠው ተስፋ የእግዚአብሔር ቃል ነው እየተናገረን ያለ ነው። ክብር ይሁንለት። ስለዚህ ዛሬ የእግዚአብሔር ቃል ለእኔና ለእናንተ ኢየሱስ ክርስቶስ በሚመጣበት ጊዜ ወገኖቼ ምን ያህል ተዘጋጅተናል? ምን ያህል ዝግጁ አድርገናል? ምን ያህል ነው የተዘጋጀ ነው? ዛሬ ለእኔና ለእናንተ እግዚአብሔር ቃል ሲመጣ ራሳችን እንድናይ ነው የሚመጣው። እንዲሁ አይደለም የሚመጣው። ዛሬ በ church ውስጥ ሰዎቹ በራቁት ሲመጣ መገሰጽ አቅቷቸዋል። ሐዋርያ አቅቶታል። ፓስተሩ አቅቶታል። ነቢይ ነኝ የሚለው አቅቶታል። ማንም ሰው አቅቶታል። በትክክል ለብሰሽ ነይ፣ በትክክል በአግባቡ ለብሰሽ ነይ ማለት አቅቶታል። ለምን አቃተው? ትውልድ ለምንድን ነው በእውነትና በመንፈስ እግዚአብሔርን እንዲያመልኩ ትክክለኛ የሆነው የእግዚአብሔር ቃል የማይሰበከው? እየተሰበከ ስለ ቅድስና እየተሰበከ ነው ወይ? ከየመድረኩ እያነሳችሁ እግዚአብሔር ካናዳ ትሄዳለህ፣ አሜሪካ ትሄጃለሽ፣ መኪና ይሰጥሻል፣ እንደዚህ ይሰጥሻል። የልባችሁ ሐሳብ ብቻ ነው ለሰዎቹ የምታንጸባርቁ እንጂ የእግዚአብሔር ሐሳብ አይመስለኝም። መጀመሪያ በራቁት ለሆነችው የእግዚአብሔርን ሐሳብና ፍቃድ ላልጠበቀችው ወገኖች፣ በራቁት ለሆነችው መኪና ይሰጥሻል ይላል እግዚአብሔር። መጀመሪያ የራሷን ለእግዚአብሔር አሳልፈ ማንነቷን መቼ ሰጠችና እግዚአብሔር ወዲያውኑ ይልቁንስ እግዚአብሔር ልብስሽን አስተካክይ፣ በራቁት ነው ያለሽው የሚለው ድምፅ ይመጣል እንጂ ትክክለኛ በራቁት ላለችው አዎ ወዶሻል፣ በራቁት መሄድሽ ትክክል ነው ብሎ መልእክት የሚያስተላልፉ በአሁኑ ዘመናችን ላይ ሞልቷል። በራቁት መሆናቸው እያወቁ ነው። ዛሬ በትክክል አለባበሳችን አሳምረን እንልበስ ወገኖችም። ቃሉ አይሻርም፣ አይለወጥም። እንለውጣለን ብንል አንችልም። ማቴዎስ 5:17 ላይ ኢየሱስ ክርስቶስ ከዚችው ቃል ማንም አንዲት ፊደል አትጎልም። ዮሐንስ ራእይ 22:18 ላይ ከዚሁ ቃል ለሚጨምር ለሚቀንስ ሰው ከሕይወት መዝገብ ጌታ ካዘጋጀለት ነገር ላይ እንደሚጎል ይናገራል። ዘዳግም ላይ የምናገረው ቃል ምንድን ነው? እሱ የእግዚአብሔር ቃል ለእኔና ለእናንተ ራሳችን እንድናይ ይመጣል። ሃሌሉያ፣ ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። የእግዚአብሔር ቃል ለእኔና ለእናንተ የሚመጣው ወገኖች ራሳችን እንድናይበት ነው። የእግዚአብሔር ቃል ዘዳግም ምዕራፍ 22 ከቁጥር 5 ላይ በኢየሱስ ክርስቶስ ስም አነባለሁ። ሴት የወንድ ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። እንደዚህ ያለውን ሁሉ አምላካችን እግዚአብሔር ይጸየፋል። እንደዚህ ያለውን ሁሉ፣ ይሄ ቃል የማይለወጥ የማይሻር ወገኖቼ ነው። ይህንን እንድታውቁ ፈልጋለሁ። ኢየሱስ ክርስቶስ አንዲት ፊደል አለ እኮ፣ አንዲት ፊደል አትሻርም አለ። ካልተሻረች ዛሬ ሴት የወንድ ልብስ እየለበሰች ለምትገኘው ፓስተሮቹ ምን ይላሉ? ምን ይናገራሉ? ነቢያትስ ምን ይላሉ? ይሄ ቃል ይሻራልን? አይሻርም። ኢየሱስ ክርስቶስ ማሻሻያ በዚህ ስፍራ አድርጎታልን? ቢያደርግ ኖሮ ይናገር ነበር። አላደረገም። አንዲት ፊደል ማለት ይኸው አንዲት ፊደል አለ እኮ። ስንት ፊደል ነው ያነበብኩት አሁን? እንኳን አንድ። ይህንን እንድታውቁ ፈልጋለሁ። ስለዚህ የእግዚአብሔር ቃል ወንድ የሴትን ልብስ፣ ሴት የወንድ ልብስ እንዳትለብስ የተከለከለ። ነገር ግን ዛሬ ሴቶች የወንድን ልብስ እየለበሱ ከፈለጉ tight ታጥቆ ይገባሉ፣ ከፈለጉ ቁምጣ ታጥቆ ይገባሉ። ስነ ስርዓት በሆነው መንገድ አለባበሳቸው አሳምሮ አይገቡም። ለምንድን ነው ቢባል ሱሪ መልበስማ ወገኖች፣ ሱሪ መልበስ ወገኖች፣ ዛሬ እኛ ካለንበት ወይ ጥቁር ከሆነች ነጭ እንደሚያደርግ አላቅም፣ ነጭ ከሆነች ጥቁር እንደሚያደርግ ወይም ወፍራም ከሆነች ቀጭን እንደሚያደርግ፣ ቀጭን ከሆነች ወፍራም እንደሚያደርግ ልብሱን አላቅም። ምን ትርጉም እንዳለው በልብሱ ዙሪያ ላይ አላቅም። ሰዎች ጥብቅ ያለው ልብስ ቀርቶ ሰፋ ያለው ሱሪ መልበስ አልተፈቀደም። ነገር ግን እንደተፈቀደ አድርጎ ዛሬ ወደ አገልግሎት ውስጥም እያሰማራ እያገለገሉም ያሉት ሴቶች በእውነት ዛሬ እኔ ትክክል ነው ባይ አይደለሁም። የእግዚአብሔር ቃል ነው። በዛ ስፍራ ላይ ምን እያለ ዛሬ ምን እያደረገን እያለ እንደሆነ አናቅም። እኔ ዛሬ ስለ ቅድስና ነው እየተናገርኩ ያለሁት ወገኖችም። 2014ን እንደዚህ አይነት ሁኔታ ይዛችሁ ባትቀጥሉት ጥሩ ነው ብዬ አስባለሁ። ባንቀጥልበት። ሃሌሉያ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ይላል። ሐዋርያ ጳውሎስ እንዳለው ወገኖችም ማንኛውም ሴት አለ ራሷን አገለግላለሁ የምትል ራሷ ትሸፍን። ማንኛውም ሴት ራሷ ሳትሸፍን ወደ መቅደስ መግባቱ ክልክል መሆኑ ነው። ወደዛ መግባቱ አትግባ የሚለው ቃል የት እናደርገዋለን? እንደዛ ካልሆነ ወገኖች፣ እንደዛ ካልሆነ ይህ ከነ ጸጉሬ እገባለሁ ምትል ከሆነ ራሷ ትላጭ ይላል። መላጨቱ ነውር ሆኖ ከታያት ራሷ ተሸፋፍና ምን ታደርግ ትግባ ይላል። ታዲያ ዛሬ ይህንን የሚያደርጉ ስንቶች ናቸው? ይህንን ሐዋርያ ጳውሎስ የራሱን ሐሳብ ጽፏል የሚሉት ሰዎች ተሳስተዋል ብዬ አስባለሁ። ስለዚህ ዛሬ ወገኖች የእግዚአብሔር ቃል የሚመጣልንና ለእናንተ ነው። ስለዚህ እንቀደስ። እግዚአብሔር በእውነትና በመንፈስ ነው የሚመለከው።
ገላችን እያሳየን አንድ አንድ ጊዜ ከዚች መልስ የሆነውን ጡታችን ለማሳየት በቃ ጡቱን አውጥቶ እያሳዩ መሄድ እኮ ነው የቀራቸው። እዚች ጋር ምንድን ነው? ምን አለ እዚህ ጋር ሰዎች እንደሚመለከቱት ከዚች መልስ ያለው ወደ ጡታችሁ አካባቢ ምን ስላለ ወገኖች በራቁት የምትሄዱት? ትልልቅም ሆናችሁ ትንንሽ ምን ያደርጋል? ለማን ያሳያችሁ? እንደዚህ የሚሸፍነው ብትለብሱስ ምን ክብር ይጎላል እንዴ? ክብራችሁ ይጎላል እንዴ? እራሳችሁ ተከናንባችሁ ብትገቡ ምን ክብር ይጎላል? ያው የሆነው አምላክ እኮ ለማምለክ እየገባችሁ ተከናንባ ትግባ የሚለው ቃል የምታምኑ ከሆነ፣ ማታምኑ ከሆነ የሚያምኑት እያደረጉ ይገኛሉ። ማታምኑም ደግሞ እንዳላመናችሁ ለእናንተ ተዋለሁ። ነገር ግን ዛሬ እግዚአብሔር አምላክ የተቀደሱትን በእውነት የምድራዊው ነገር የምድራዊውን ጥቅም የጣሉትን በሰው ዘንድ ሊታይ ባይነትን የተዉትን ጌታ ሊያስመልጣቸው ተዘጋጅቷል። ነገር ግን ዛሬ እኔና እናንተ ወደ church ስንገባ እንደፈለገን እየገባን ነው። በራቁት እየገባን ነው ያለ ነው። ወዴት እየሄደን ነው ያለ ነው? ወዴት እየሄደን? አንዳንድ ሰው የሚሰበከው ጠፍቷል። ስለጠፋ አይደለም። አንዳንድ ሰው ያ ሰው ቁጭ ያለ ሰው ለምን አያት እንደ እግዚአብሔር የፈጠረው አይን ነው። በራቁት ግን እሷን ሂድ አላለም። በራቁት ሂጅ አላላትም። በአግባቡ ለብሳ ትግባ እያለ ጌታ በእውነት ያ የሆነው ማንነታችን የኛ አይደለም። ፈራሽ የሆነው ማንነት፣ ፈራሽ የሆነው ስጋችን ወገኖች የኛ አይደለም፣ የእግዚአብሔር ነው። በውበታችን የምንኮራ ሰዎች ዛሬ የራሳችሁ አይደለም፣ ግን የራሳችን ነው የምትሉት ዛሬ ተሳስታችኋል። ነገር ግን ዛሬ የራሳችሁ ከሆነ ቁጭ ብሎ አንድ ሰው እንዴት ያያል? እንግዲህ እንዴት ያያል? ያ ጥያቄ ሌላ ሆኖ ሳለ ወገኖችም ዛሬ ልብ በሉ፣ ልብ በሉ፣ ልብ በሉ። ራሳችሁን ፈትሹ። እንፈትሽ። 2014ን እንፈትሽ። ወደ እግዚአብሔር ቤት ስንመጣ ራሳችን እንሸፋፈን። እዛ ብቻ ሳይሆን የትኛውም ቦታ ብትለብሱት፣ ልብሳችሁ ብታሳምሩት፣ ሱርን ብታስወግዱት፣ ሴቶች ብታስወግዱት አያምርባችሁም እኮ፣ ምንም አያምርም። እንጃ እንጃ አንዱ አንዱ ወንድን ለመሳብ ይለብሳል። ይሄ ግልጽ ነው። ሰው እንዲያናግራቸው የሚለብሱት አሉ። እነሱ በእውነት ሌሊት እየሰሩ ገላቸው ሽጦ እያደሩ ያሉት ነው። የተሻለ ስራ እግዚአብሔር ይስጣቸውና ከነሱ ያልተሻለ ትውልድ ናቸው church ውስጥ እየገባ ያለው ማለት ነው። ከነሱ ተሽለዋል ልል አልችልም። እነሱ የሚያደርጉት ባህሪያቸውን እዛም church ውስጥም ያሳያሉ። እነኛም የሚለብሱት እንደዚህ አድርጎ ጡታቸውም እንዲታይና ኋላም እንዲታይ ገላቸው ማንነታቸው ላሳዩ ለሰዎቹ ሰዎቹን አምሮ ሊስቡ የሚለብሱት በጌታ የሌሉት በጨለማ ውስጥ ያሉት ድንገት እግዚአብሔር አእምሮቻቸው ሕሊኖቻቸው ወስኖ ሲመጡ ይቀይራቸዋል እንጂ ካልወሰኑ በዛው ይጠፋሉ። ነገር ግን ዛሬ እናንተ የተለወጣችሁ ተለውጠናል የምትሉ እነሱ የሚያደርጉትን ስራ እያደረጋችሁ ለምትገኙ ሴቶች አእምሮቻችሁ ሕሊኖቻችሁ እንድታሳምኑ ንስሐ እንድትገቡ አሳስባችኋለሁ። የእግዚአብሔር ቃል ሴት የወንድ ልብስ አትልበስ ብሎ ደንግጓል። ታዲያ ወዴት ልትሄድ ነው? እንዴት እየሆንክ እየለበስክ እየሄድክ ነው? መርምር፣ ራስህ መርምር። አጠቃላይ ሱሪ መልበስ ማለት ለሴት ልጅ ምን ማለት ነው? ምክንያቱም ይህንን እንዳይገስጹ ቄሶች የሆነ አዋራ ማንኛውም አገልጋይ እንዳይገስጽ ምንድን ነው ይዞ ያለው? ወገኖች ምንድን ነው? ሰዎች ጠፍቶ ያልቃሉ። ዛሬ ይሄ ቄስ አበደ እንደ ዛሬ ቄስ ምን ነካው? ስለዚህ የሚሰበከው ብዙ ነገር እያለ አምላክ የልብ አምላክ ነው እንጂ ከልብስ ጋር ጉዳይ አለው እንዴ ልትሉ ትችላላችሁ። ነገር ግን ዛሬ አሳስባችኋለሁ። እንደዛ የሚያስብ ትውልድ ግድ የሌለች ሰው ነው። ግድ የሌለ ሰው፣ እንደመጣ የሚናገር ሰው። እኛ ግን እንደመጣ እየተናገረን ሳይሆን ቃሉ የሚለው ወዴት ነው የምትተረጉመው? በዛ ዘመን ላሉት ሰዎች፣ ዘዳግም ላይ ያለው ቃል በዛ ዘመን ለነበሩ ሰዎች ብቻ ይሰራል የሚል ቃል ያለ እንደ ይሄ ተሽሯል እንዴ? ካልተሻረ ካልተለወጠ ኢየሱስ ክርስቶስ ከዚሁ አንዲት ፊደል አትቀንስም ብሎ ከደበደበ እናንተስ ምን ያሳፍራችኋል? ቄሶች፣ ሐዋርያቶች እንግዲህ እናገለግላለን የምትሉት ምኑን አፍራችሁ አለባበሳችሁ አሳምራችሁ ኑ ማለት ያቃታችሁ ሕግ የማታወጡ ስለምንድን ነው? ሕግ የወጣውን እየሻራችሁ ያላችሁት ቅድስናውን አጠፍታችሁ ራሳችሁ ነው የሻራችሁት። ቄሶች፣ ሐዋርያ ነኝ የሚለው ሁሉ፣ አገልጋይ ነኝ የሚለው ሰው ሁሉ ሽሯል። እኔ ትክክለኛ አገልጋይ ነው የሚለው ሰውን ወገኖች በትክክል ራሷ ተከናንባ የምትገባ፣ በትክክል የወንድ ልብስ ሳትለብስ ቀሚስ ለብሳ በትክክል ገላውን ሸፍና ጌታን የምታመልክ ሴት ያቺ church በእውነት የእግዚአብሔርን ጥሪ ተቀብላ ቃሉን አስተናግዳለች የሚለው በዛ ጊዜ ነው። ነገር ግን በየቦታው በሚዲያ ላይም አያለው። ነገር ግን እንደዛ አልደረሰንም፣ ገና አልደረሰንም። እንደዛ የሚያደርግ ሰው አለ። በግል የከፈተ በጋራ በብረት የሆነ church አስባችሁ ታውቃላችሁ? እግዚአብሔር በቅድስና ውስጥ ነው የሚሰራው። በቅድስና ውስጥ ይሰራል። ቅድስና በውስጣችን ከሌለ በእውነት ጌታን እያመለኩ ነው ይላል። እኔ በዚች በኩል በራቆት እየዘለልኩ ያ አምልኮ ይደርሳል ይመስልሃል? መጀመሪያ ቃሉን ጠብቅ፣ ቃሉን እንጠብቅ። ውሸት የሆነውን ምኞት የሆነውን ወደ ከጣራ የማልፈውን አምልኮ አናምልክ። እግዚአብሔር አምልኮ የሚቀበለው ቅድስና እራሳቸው ጠብቆ ከታች እስከ ላይ ጠንቀቅ ብለው እንደ ወታደር። አሁን ወታደር ተመልከቱ። ወታደር ብዙ ስልጠና ከወሰደ በኋላ ልብሳቸው መለያቸው ይለብሳሉ። ከዛ በኋላ ያለበሰውስ ሊዋጋ አይችልም ይመስለኛል። ያለበሰውም ሊገባ ይችላል። ነገር ግን ያ ካለበሰ ወታደር አይባልም። መለያው እሱ ነው። የእኛ መለያ ቅድስናችን ጌታ የሚያይብን ውስጣችንም ጭምር ከላያችን እግዚአብሔር እንደሚመለከት አታውቁምን? ስታችኋል፣ ተሳስታችኋል። እንደዛ የምታስቡ ታዲያ ዛሬ በየቸርቹ በራቆት ትውልድ እያመለከ ሁሉም ጸጥ ብለዋል። ለምን? የፓስተሩ ሚስት ሱሪ ታደርጋለቻ፣ የአገልጋዩ ሚስት ሱሪ ታደርጋለቻ፣ አጠገቡ ላይ ትቆማለቻ። አንደበቱ ተይዟላ። መድረክ ላይ ሆኖ ቆሞ ልብስ ልበሽ ይህንን ሱሪ አታድርጉ ይላል እንደ ባለቤቱ መች አደረገች? ተከናንባችሁ ኑ እዚህ ጋር ይላል እንዴ? ሚስቱ አልተከናነበችም ይላል እንዴ? አይልም። ለምንድን ነው የማይለው? የቤቱን ነገር አልጨረሰም። መጨረስ ብቻም ሳይሆን ወገኖችም በሚገባ የእግዚአብሔር ክንድ መለኮታዊው ጸጋ ያ ሰው አልተማመነም። ምክንያቱም እግዚአብሔር መለኮታዊው ጸጋ ከሄደብን ገንዘብም አብሮ እንደሚጠፋ ማመን አለባችሁ። እውቀታችን አብሮ ይጠፋል። ነገር ግን እንደዛ እግዚአብሔር መለኮታዊው ጸጋ በእኔ ዘንድ አለ። እግዚአብሔር አንደበተን ይጠቀመኛል። ወጥቶ ቢጠፋ ሌላ ይመጣል። ለምን? በአንደበት ውስጥ ሆኖ ጌታ እየተናገረ ነው አለ ህዝቡ። ይሄዳል እንዴ? አንተ የምትለውን ይሰማሃል። ነገር ግን ዛሬ ያልሰማህ የራስህን ፍቃድ ከፍቃድ አልወጣህም። ትውልድን አልገሰጽክም፣ አልገሰጸንም። ወገኖች ይቅርታ አድርጉልኝ። እንደዚህ አይነት መድረክ ላይ ወጥቼ church ውስጥ እኔ አላገለግልም። አዎ ይጠሩኛል፣ አልሄድም። ለምን? ይህንን ስለሚያስተምር ነው። ይህንን ስለምናገር ነው። ነገር ግን ይህንን ስናገር ዳግም ነገ ስለም አቆሙሁም አቆሙሁም። ነገር ግን የጌታ ጊዜ ሲመጣስ፣ የጌታ ሰዓት ሲመጣስ አልሰማም አልፈልግም የሚል አለ እንዴ? የለም። ታዲያ የእሱ ጊዜ እንጠብቃ። የምትጠብቁት እንኳን ደስ አላችሁ። እኔም ደስ ብሎኛል። የጌታ ጊዜ መጠበቅ እኔ መሰለ ነገር ስለሌለ ዛሬ አሳስባችኋለሁ። በየመድረኩ ላይ ወጥታችሁ እግዚአብሔር ጠርቷችሁ ሳይጠራችሁ ወጥታችሁ የምታገለግሉ ወገኖችም ዛሬ በእውነት 2014 ላይ እግዚአብሔር አምላክ ሁሉም ነገር በእጃችሁ ነው እንድታውቁ ፈልጋለሁ። መጀመሪያ እንቀደስ። መጀመሪያ ትውልድ ሲቀደስ እግዚአብሔር ኢትዮጵያን ይጎበኛታል። መከራ ይጠፋል፣ እራብ ይጠፋል፣ ጉስቋላ ኑሮ ይጠፋል፣ ጦርነት ይጠፋል። እንደ ኢትዮጵያ በጸሎት የታወቀች አገር ነው እየተባለ ስለ ቅድስና የሚሰብክና የሚናገር አንድ ነቢይ የተነሳ ወይም እሱን አይቶ ሌሎች ቸርቾች እንደዛ እንዳደርጉ የተነሳ የለም። ግን ጊዜ አለው ጌታ፣ ሰዓት አለው ጌታ። ምሰብክ የለም። ማንም ሰው ስለ አለባበሱ ምሰብክ የለም። ስለ አለባበስ አይሰብኩም። ዛሬ ለእናቶችና ለወጣቶች ሴቶች ነው እየተናገርኩ ያለሁት። አዎ ያ ብቻ አይደለም፣ ያ ብቻ አይደለም ወገኖችም፣ ዛሬ እግዚአብሔር እንድናገረን ከፈለገን፣ ምድራችን እንዲፈውስ ከፈለገን እንቀደስ። እግዚአብሔር ስንቀደስ ምድራችን ይፈውሳል። ግን በራቁታችን ላይ ሆነን ስንጮህ አይም። መጀመሪያ ትእዛዙን መቼ አከበረን? እኛ መቼ አከበርሽ? ትእዛዙን መቼ አከበርሽ? መቼ አከበርክ? በራቁት እየሄድክ የእግዚአብሔርን ቃል እየሰማሽ በራቁት ትሄጃለሽ። ከዚህም መልስ ጡትሽን እያሳየሽ እምብርቶቻችሁ እያሳያችሁ ትሄዳላችሁ። መቼ ሳትከናነቡ ታመልካላችሁ? መቼ የእግዚአብሔር ክብር እንዴት ሆኖ ይገለጥ? ፈውሱ እንዴት ይምጣ? ፈውስ ይምጣልኝ ትያለሽ። ወደ መቅደስ ስትሄዱ ራሳችሁ ጠብቋ፣ ራሳችሁ ጠብቋ። ስትጠብቁ፣ ማንነታችሁ ስትጠብቁ፣ ከዓለም አስተሳሰብ አመለካከት ስትወጡ፣ ማንነታችሁ ሁለንተናችሁ ስትቀድሱ እግዚአብሔር በዛ ጊዜ ይገኛል። እግዚአብሔር በዛ ጊዜ ክብሩን ይገልጣል። እግዚአብሔር በዛ ጊዜ ፈውስ ያመጣል። ለተጨነቀው ለተራበው ምግብን ይሰጣል። ስራ ላጣው ስራን ይሰጣል። ልጅ ለሌለው ልጅን ይሰጣል። ትዳር ለሌለው ትዳርን ይሰጣል። ማንነታችሁ ሳታቆሙ፣ ማንነታችሁ ሳታስተካክሉ ቆም ብላችሁ ዛሬ ለምትጠይቁት ጥያቄ መልስ ያልተመለሰ ማንነት ይህ ስታመልክ እንዴት ነው የምታመልክ? በራቆትሽ እያመለክሽ እንደፈለግሽ እየሆንሽ በመንገድ ስትሄጂ፣ አረባካችሁ አረባካችሁ ሴቶች እዩ እንጂ። አንዳንድ ሰው ብዙ ጭቅጭቅ ያለው ቤት አለ ወገኖች። ራሳቸው እግዚአብሔር የሰጣቸውን ፀጉር አልበቃኝም በማለት ምን ያደርጋሉ? ይቀጥላሉ። እግዚአብሔር ይጠብቀን። በጭቅጭቅ ውስጥ ናቸው ብዙዎቹ። ነገር ግን ይቀጥላሉ ውበት ለመጨመር። ኢየሱስ ክርስቶስ እንደዚህ አለ ደቀ መዛሙርት፣ አንድ ሰው ቁመት አንሶኛል ብሎ መጨመር ይችላል። የለኝም ብሎ መጨመር አይችልም፣ መቀነስ አይችልም። ይህንን ማወቅ አለባችሁ። ቀይ ከሆነ ጥቁር ሊሆን አይችልም። ጥቁር የሚሆንበት ጊዜ ድንገት መልኩ ተቀያይሮ allergic ሆኖበት ሊሆን ይችላል። ከሰል የሚመስለው ቀይ የሆነ ሰው እንደገና በአየር መዛባት ምክንያት ሊሆን ይችላል። ነገር ግን ከዛ ውጭ ዛሬ ቀይ የሆነ ሰው ጥቁር አይሆን፣ ረጅም የሆነ ሰው አጭር አይሆን፣ አጭር የሆነው ረጅም አይሆን። ታዲያ ለምንድን ነው ፀጉርን እየገዛችሁ የሰውን ፀጉር? ለዛም እኮ ወገኖች አንዳንድ ሰዎች ከህንድ አገር ከሚሞቱ ሴቶች ላይ ተቆርጦ ታሽጎ ይመጣል የሚባል ወሬም ያለው እውነት ይሁን ውሸት አላውቅም። አጠቃላይ ምን አለ አንዳንዱ የፈረስ ፀጉር ነው ብልም ምንም ብልም ሰው የሰራውንም ብልም ወገኖች፣ ነገር ግን ሰው ሰራሽ የሆነው ነገር እግዚአብሔር ከሰራው ጋር እንዴት ታቀላቅላላችሁ? የኔ ሽበት ይታያል፣ በደንብ ይታያል። ይኸው ከተፈጠርኩ ጀምሮ አንዲት ቀለም አላስነካም። ይህንን የሚያስነኩ ወንዶች ምን አይነት እንደሆነ አላቅም። በሙሉ ልባቸው ይህንን የሚቀቡ ሰዎች፣ ቀለም የሚቀቡ ሰዎች ልባቸው አርፎ መንገድ አይሄዱም። ዝናብን አይወዱም። ዝናብ ከዘነበ እንዳለ አውርዶ ፊታቸው ቀለም ስለሚያበላሽ በገዛ እጃቸው ጭንቀት ውስጥ ገቡ። እነሱም ወገኖችም ይህንን የሚወድ ምን አይነት ነው? ትልቅ ሆኖ ትንሽ የሚሆን ሰው አለ፣ በአእምሮ ውስጥ አለ። እኔ ወጣት የሆኜ ዛሬ ወጣት የሆኜ ወገኖችን ሌሎቹን ሄጄ ልለክፍ። ሽበትም እያለ ኃጢአት መስራት ከፈለክ እኮ ማ ይከለክላል? ማ ይከለክላል? ይህንን ተቀብተ እነሱሳ እንደፈለገ እንኳን ሽበት የሚያዩ መሰለ እንደ አንዳንድ ሰው እንደዛ ያስባል። አንዳንድ ሰው የሚያስበው እንደዚህ ነው። ሽበት አይታ እምቢ ትላለች። እምቢ አትልም። ኃጢአት የምትሰራ ሌሊቱ ሙሉ ገላ ነው እየሸጠች ያለችው። አንተ ግን እንደዛ ለማድረግ በመንገድ ላይ ወጣቶችንም ተማሪዎችን ልትለክፍ ብለህ ይህንን እየተቀባ ትገኛለህ። ምን ልታመጣ? ዛሬ አገልጋይ የሆነውስ ለምን ይቀባል? ይህንን ለምን ይቀባል? እስቲ ንገሩ። ሌላ ሌላ ነው። ሌሎቹ አሁን የጠቀስኳቸው ነገሮች ሊጠቀሙ ብሎ ይቀባሉ። ነገር ግን አገልጋይ የሆነውስ ለምን ይቀባል ብለህ ታስባለህ? ለምንድን ነው? ውበት ሊያመጣ ነው? ለምንድን ነው የሚቀባው? ዋ ወንጌሉ አልገባውም። ወንጌሉ ቢገባ ኖሮ ያ ፓስተር ያ ነቢይ አይቀባም። ቢገባ ኖሮ አይቀባም። ውበት የሚያመጣ ይሄ አይደለም። የእኛን ውበት የሚቀይረው መለኮታዊው ጸጋ ሲመጣ ብቻ ነው። ከኃጢአት ስንላቀቅ እንጨምራለን ያለነው ነገር ሳንጨምር ስንቀር ውበታችን የሰማያዊው ይሆናል። ነገር ግን ዛሬ ምን እንመስላለን? አንዳንዱ ሴቶቹ ተመልከቱ፣ በገዛ እጆቻቸው አመዳም ይሆናሉ። በገዛ እጆቻቸው እኮ፣ በገዛ እጆቻቸው እግዚአብሔር የፈጠራቸው ውብ አድርጎ የፈጠረው እያለ የሚቀባቡት ምን አይነት ነው? ወደ church ሲመጡ አራት አፍሩም በብርሳ ገዝቶ ያኛው የፈረስ የሆነ የሰው ጸጉር ገዝቶ በቤት ውስጥ ጭቅጭቅ ያለ ያኛው ምግብ ቢበሉሳ ለልጆቻቸው ቢሰጡሳ ያኛው የዘላለም በዘላለም በማይጠፋው ቦታ ላይ መዝገብ ላይ ስማችሁ እንዲጻፍ ለምንድን ነው ያች ብር ጸጉር ገዝተሽ የምትቀጥይ እዛ ለድሃ ሰጥተሽ ጌታ በሕይወት መዝገብ ላይ ታሪክሽን እንዲመዘግብ ማታርጊ? ለምንድን ነው ማናደርገው? ዛሬ እሱ አይታየንም፣ ግደለንም። ከቤተሰቦቻችን ጋር እየተጣላን እንገዛለን። እግዚአብሔር የሰጠውን በረከት እናወድማለን። እሱን የቀጠሉት ሴቶች የጌታ መንፈስ በውስጣቸው አለ ብዬ አላምንም። የአባቴ መንፈስ በውስጣቸው አለ ብዬ አላምንም። ምን ስለሆነ ኢየሱስ ክርስቶስ ቁመት አንሶኛል ብሎ መጨመር ይችላልን ወይ አለ። ይሄ ቃል አይለወጥም፣ አይሻርም፣ አይችልም። ውበት መጨመር አይችሉም፣ ቁመት መጨመር አይችሉም። ይሄ ሆኖ ባለበት ደግሞ እነሱ ምን እያደረጉ ይገኛሉ? ጸጉሮቻቸውን ተሰርቶ በገንዘብ ተገዝቶ፣ ለዛም እኮ ሽታ ያስቸግራል። አንዳንድ ጊዜ የሚቀቡት ቅባት አስቸጋሪ ነው። ነገር ግን በዛ ሰዓት ይህንን ሲሰሩ ወገኖች ምን ይመስላሉ? ታዲያ መንፈስ ቅዱስ ያርፍባቸዋል? እንጃ፣ እንጃ፣ እንጃ። በራቁት ላለው በገዛ እጃቸው ቃሉ የሚለውን እያወቁ ገዝተው እየቀጠሉ ውብ ለመሆን እግዚአብሔር የሰጣቸው ውበት እያለ ውበት ለመጨመር ለሚቀጥሉ የእግዚአብሔር መንፈስ ያርፋል ብዬ አላስብም። እኔ ይቅርታ አድርጉልኝ። የእግዚአብሔር መንፈስ የሚያርፈው ትሁት ስለሆነ፣ የተረጋጋ ስለሆነ፣ ብልህ ስለሆነ፣ አካሄዳቸውን አይተው፣ ንግግራቸውን አይተው፣ አለባበሳቸውን አይተው በዛ ሰዓት ነው የሚያርፈው የጌታ መንፈስ። ይሄ ነው የሚያምነው። ስለዚህ ዛሬ በገዛ እጃችን ገዝተን የምንገዛው ነገር ውበትን እግዚአብሔር የሰጠንን ውበትን ለሴቶች አሳጥቶናል፣ አሳጥቶናል። እስቲ ተመልከቱ። እግዚአብሔር የሰጠሽ ጸጉርና እሱን ተስተካክለሽ ፎቶ ተነሽ። ሌላው ደግሞ ያቺ ሰው የሚሰራውን ገዝተሽ እስኪ ቀጥይና ፎቶ ተነሽ። የቱ ይበልጣል? ያ ተፈጥሮ፣ ያ ተፈጥሮ። ምክንያቱም ጸጉርሽ አጭር ከሆነ፣ ጸጉርሽ ትንሽ ከሆነ ሌላ ሰው የሚያይሽ የለማ፣ የለም። እሺ፣ ያላገቡት እንደዛ ሊሆን ይችላል። ያገቡት ምን አጥቶ ነው ገንዘብን የምታጥፉ? ምን አጥታችሁ ነው?
የምትቀያይሩት? ምን አታችሁ ነው? ያ ገንዘብ ለድሃ አትሰጡም? ያ ገንዘብ ለምስኪኑ አትሰጡም? ያ ገንዘቡ በሕይወት መዝገብ ላይ ስማችሁ እንዲጻፍ መልካም ነገር አታደርጉበትም? ነገር ግን ዛሬ አሳስባችኋለሁ፣ ዛሬ አሳስባችኋለሁ። ታዲያ ሌሎቹ ገና የፈለግሽው ፀጉር ቀጥይ፣ በቀጠልሽው አይመጣም እኮ ወንድ ወደ አንቺ ወጣት ልጅ። እናንተም ደግሞ እንደዛ ታስባላችሁ። ፀጉር ስለሌላት ያ የሰው ፀጉር ቀጥለሽ የማይወድ አላ፣ የማይወድ ሊኖር ይችላል። እግዚአብሔር የሚረዳሽ የእግዚአብሔርን ሕግ ጠብቀሽ እንደ እግዚአብሔር ሐሳብና ፍቃድ ስትመላለሽ የራስሽን ውበት ከፍ ለማድረግ የሆነ ከፍታ ለማግኘት የምታደርጉ ጥረት ውድቅ አድርገሽ ውበትሽ ክርስቶስ ከሆነ ፀጉርም የሆነ ፓንክም የሚባለው ነገር እንደሆነ የሚወድሽ በግድህ ይወዳል። ትዳር፣ መልካም ትዳር የሚሰጠው እሱ ነው። አንዱ አንዱ የሚሳሳተው ምን ሲሆን እንደዛ ያላገባው ጸጉሮቻችን ይሄ ሰው የሚቀጥለው በየአይነቱ ቀለም እየተቀባም ሊሆን ይችላል። ያኛውን ቀጥዬ ውብ ሆኜ እወጣለሁ ብለን ልናስብ እንችላለን፣ ልናስብ እንችላለን። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ዛሬ የሚያመጣልን ቃል ይሄ ነው። ራሳችሁ እንድታዩ ነው። ይቅርታ፣ ራሳችሁ እንድታዩ ነው ይሄ ቃል የሚመጣው፣ እንዲሁ አይደለም ወገኖች። እናስተውል። የእግዚአብሔር ቃል የሚለንን እናስተውል። እሱ ቃል የሚለንን እናስተውል። ስለዚህ እግዚአብሔር ቃል ዛሬ ራሳችን እንድናይ ይመጣል። በራቁታችሁ የምትሄዱ ዛሬ በ2014 ላይ ራሳችሁ አዘጋጁ። እግዚአብሔር እንዲገኝልሽ ትፈልጊያለሽ? ለጥያቄሽ፣ ለምትጠይቀው ጥያቄ እግዚአብሔር መልስ የሚመልሰው፣ ጸሎትን የሚሰማ በተቀደሰ ትውልድ ላይ ክብሩን ሊገልጥ ተዘጋጅቷል። እናንተስ በ2014 ላይ ተዘጋጅታችኋል? እናንተ ደግሞ ሰባኮች ወገኖች ባትሰብኩም እግዚአብሔር ጊዜውን ሰዓቱ አምጥቶታል። ምክንያቱም በትክክል በቸርችቷ ውስጥ ስነ ስርዓትን የሚያስይዙ፣ አለባብስን በትክክል እንዲለብሱ የሚያደርጉ መለኮታዊው ጸጋ እግዚአብሔር አልብሷቸው ሰጥታቸው በአንደበታቸው በኩል እግዚአብሔር ለትውልዱ የሚናገር የሚጠቀማቸው እግዚአብሔር ጊዜና ሰዓቱ መጥቷል። አሁን በዛ ሰዓት አሁን ግን እናንተ ምንም ያደረጋችሁ ነገር የለም። በምድሪቷ ላይ ምንም ቄስም አላደረገም፣ ሐዋርያውም አላደረገም፣ ሚገስጽ የለም። በትክክል እየለበሰ እግዚአብሔርን እያመለከ ያለው ሰው የለም። ግን የጌታ ጊዜስ ሲመጣስ አልሰማም ይባላል አይባልም? አንድን ነቢይ እግዚአብሔር ቢያስነሳስ አልሰማም ይባላል? በግድ ትሰማላችሁ። በግድ እንድትሰሙ የሚያደርገው መለኮታዊው ጸጋ እግዚአብሔር በዛ ሰው ላይ አሳርፎ ያደርጋል፣ አምናለሁ። ስለዚህ ዛሬ እኔና እናንተ ራሳችን ዘይታችን እንሙላ በቅድስና። ቅድስናቸው በጠበቁት ሰዎች ላይ እግዚአብሔር አምላክ ሊወስዳቸው ኢየሱስ ክርስቶስ ወደ ምድር በሚመጣበት ጊዜ፣ ሊወስዳቸው በሚመጣበት ጊዜ እንዳናፍር ዘይታችን እንሙላ፣ በኋላ እንዳንቸገር። ውበታችን ብቻ እያሳመረን ስጋችን ከጥቂት ቀን በኋላ ወገኖች የሚሰበሰበው ፊታችን፣ የሚጠፋ ፊታችን አፈር አፈር ነህና ወደ አፈር ትመለሳለህ ብሏል። ወደ አፈር የሚመለሰው ፊታችን ቅድስናችንም አራግፎ ይሄዳል ይሄዳል። ስለዚህ በጉብዝና ወራት ፈጣሪህን አስብ ያለው ለዛ። አሁን አንተ አርጅተህ ሁሉም ነገር ጨርሰህ ሁሉም ነገር አከትመህ መጨረሻ ሰዓት ሽማግሌ ሆነህ ወገን ሳትሆንም ትሞታለህ እኮ እንደዛ የምታስብ ከሆነ። ነገር ግን በወጣትነት ጊዜ ፈጣሪህን አስብ። ስትበላ አስብ፣ ስትጠጣ አስብ፣ ስትተኛ አስብ።
ወገኔ ዛሬ ስትንቀሳቀስ አስብ፣ ስታመልክ አስብ። ምን አይነት አምልኮ ነው የሚወደው ጌታ? እንዴት የሆነ ሆነን አምልከን ነው ወገኖች ውጤታማ የምንሆነው ልንል ይገባል እንጂ በችልትነት እያመለከን በችልትነት ግድ የሌለው አምልኮ፣ ምኞት ብቻ የሆነው አምልኮ፣ ምኞት የሆነው ብቻ ልማድ ይዘን እሁድ ቆጥረን መሄድ ምን ይጠቅመሃል? ምን ይጠቅመናል? ከውስጥ የሆነ መለወጥ። ቤታችን እናጽዳ፣ ቤታችን እናጽዳ። በእውነት እውነተኛ አምልኮ ስናመልክ ምድሪቷን እግዚአብሔር ይፈውሳታል። ይሄ ነው የሚያምነው። አለበለዛ ወገኖች ሳንቀደስ ስንቀር ከቄሱ አንደበት ቅድስና እያስተማረ ከአፉ የሚወጣው ነገር የለም። ከአዋራ አይወጣም። አዎ፣ ስለ አለባበስ አያስተምሩም። አዎ፣ ግን የሚያስተምሩ አሁን እየተነሱ ነው። አሁን እየተነሱ አባተ ጊዜ እያመጣ፣ ጌታዬ ሰዓቱ እያመጣ፣ ጊዜ እያመጣ፣ ወቅቱ እያመጣ፣ ሰዎች የማያውቃቸው የማይሰማቸው ሰዓቱ መቼ ነው የሚሉ፣ ደቂቃው መቼ ነው የሚሉ፣ አሁን እኔ የተናገርኳትን ሰዓት ኃይል ደቂቃ ስንት ሚሊዮን ሕዝብ እግዚአብሔር በአንደበቶቻቸው በኩል ሆኖ ፈውስን የሚገልጥበት፣ ክብሩን የሚገልጥበት ወገኖች ጊዜ አሁን እየመጣ በአንድ ቀን ዓለምን የሚደርሱ፣ በአንድ ሰዓት አንድ አገር ውስጥ ገብቶ ትልቅ ክብር እግዚአብሔር ክብሩን እየገለጠ 12ቱም ሰዓት ላይ ስራ ላይ የሚያውሉ ሰዓታቸው የሚጠቀሙ ክብሩን እየሰሩ ክብሩን ታላቅነቱን እያወጁ እንዴት ነው? በአየር ላይ እየሄዱ ነው የሚያገለግለው ወይስ በአየር ላይ ነው ወይስ እግዚአብሔር እንደ ፊልጶስ እየነጠቀ ወስዶ መንፈስ ቅዱስ በሚፈልጉበት ቦታ እያሳረፋቸው ያገለግላል የሚለው ጥያቄ እሱ የእሱ ስልጣን እኮ ነው። እሱ የእግዚአብሔር ስልጣን እኮ ነው። ነገር ግን ጊዜው ሰዓቱ ስንት አገር እንደሚደርሱ 12 ሰዓት ሙሉ በአገልግሎት ላይ የሚያሳልፉ ወገኖች ዓለምን የሚዞሩ ኢትዮጵያ ውስጥ አንድ ሰዓት ካገለገሉ ሌላ ሀገር አንድ ሰዓት እያገለገሉ ሌላ ሰዓት አንድ ሰዓት እያገለገሉ 12 አገራትን የሚዞሩ ጊዜና ሰዓቱ ደርሷል። ይህ ሊሆን ይችላል እንዴ? ለሰው የማይቻል ለእግዚአብሔር ይቻላል። ሰው ምኞቱን ሊናገር ይችላል፣ ግን ይሄ እውነተኛው ነገር እንደሆነ እመን እመን፣ ይደረሳል። መለኮታዊው ጸጋ ሲያለብስ፣ ክብሩ ሲመጣ፣ ኃይሉ ሲመጣ፣ መንፈሱ ሲመጣ፣ ፊልጶስን ነጥቃ የሄደችው መንፈስ አንተን ለስራ እንዴት ነጥቃ እዛ የምትፈልግበት ቦታ ማትጥል ይመስልሃል? እንደ አንተ ይሄ ነው የሚያምነው። ይሄ ያምናል፣ ይሄ ያምናል። እውነት ይሄ ነው። ቅድስና ካለ እግዚአብሔር ከጠራ ስራው ከጀመሩ እንደዛ የሚሰሩት ይነሳሉ። እንደዛ የሚሰሩት እኛ አንድ ሀገር ብቻ ለማገልገል ጥሪው አድርገን አንድ ቦታ ብቻ ለማገልገል ወገኖች ብዙ ብዙ ነገር በብዙ ትግል በኋላ እንመጣለን። በብዙ ትግል በኋላ የሚነሱት እንዴት ናቸው? የእግዚአብሔርን ሐሳብ እኔ እንዳልኩ ሳይሆን ሐሳቡን ይዞ የሚንቀሳቀሱ እኔ ምኞቴ ነው የገለጥኩት። ይህንን ምኞት እንደዚህ ይሆናል ነው ያልኩት። ግን የእግዚአብሔር ሐሳብና አሰራር የተለየ ስለሆነ እኔ እንዳልኩ አይሆንም፣ አይሆንም። የኔ ሐሳብ ግን በቃሉ ውስጥ መነሻ እያደረግኩ ነው የተናገርኩት። ፊልጶስን ነጥቃ ወደ ፈለገበት ወስዳ ያቆመች መንፈስ ያቆመች መንፈስ ታዲያ በኢትዮጵያ ላይ አንድ ሰዓት፣ ቻይና ላይ፣ ህንድ ላይ፣ አሜሪካ ላይ፣ ጃፓን ላይ ስም ያላቸው አገራት ላይ 12ቱም ሰዓት ላይ እየዞሩ የሚያገለግሉት ታዲያ እንደዛ መንፈስ ቅዱስ እየነጠቃቸው አገለግሉ እኔ ያገለግላሉ ብዬ አምናለሁ። ለምን የእግዚአብሔር ቃል ውስጥ እውነት መለኮታዊ ጸጋ በላላቸው ያሉት አገልጋዮች መንፈስ ቅዱስ ተጠቅመዋላ። እኛንስ አይጠቀምም ብላችሁ ታስባላችሁ? ቅድስና ካለ አለ አለ፣ አሁንም አለ። የአብርሃም አምላክ አለ፣ የይስሐቅ አምላክ አለ፣ የያዕቆብ አምላክ አለ፣ የዳንኤል አምላክ አለ፣ የዳዊት አምላክ አለ፣ የሙሴ አምላክ አለ፣ የኔ አምላክ አለ፣ ዘማች ዳንኤል አምላክ አለ። ጠይቅ። እውነት እውነት የምትፈልጉትን ጠይቁ። እውነትም እግዚአብሔር ሆይ አንተ የጠራ ሰው ነህ በሉ። እነን እነን በሉ። የጠራ ሰው ነህ። የጠራ ሰው ከሆንክ እግዚአብሔር ሆይ በል። ማንነትህን በእውነት ካጣት ልምምድ አውጥተህ ወገኔ ወስኛለሁ ብለህ ጠይቅ። የኔ አምላክ ድንቅ ነገር ሲያደርግ ታለ። የአብርሃም አምላክ ድንቅ ነገር ሲያደርግ ታለ። አዎ፣ የምንጸልየው ጸሎት እግዚአብሔር እንደሚሰማ አትጠራጠሩ። አሁን እንጸልያለን። መጀመሪያ ግን ጌታ ለምትቀበሉ ትጸልያለሁ። እንጸልይ። እጆቻችሁ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ እግዚአብሔር ሆይ ልጅ አድርገኝ፣ በሕይወት መዝገብ ላይ ጻፈኝ። ስለሰማኸኝ አመሰግናለሁ። ቀሪ ዘመንህ በቤቴ በቅድስና እየተመላለስኩ ስራ እንድሰራ እርዳኝ። በኢየሱስም ስትል ስማኝ። አሜን። እኔ የምለውን ትላላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ፣ ልጅ የሌላችሁ፣ እንደ ተማሪዎች የሆናችሁ፣ እንደ በበረሃ ውስጥ ሆናችሁ፣ በውጊያ ውስጥ ያላችሁ፣ በማንኛውም ቦታ ያላችሁ፣ በችግር ውስጥ ያላችሁ ይህንን ቪዲዮ የምትከታተሉ እስከ መጨረሻ ድረስ ለችግሮቻችሁ መፍትሄ ያለው ስንጸልይ መፍትሄ እንደሚመጣ አምናለሁ። እናንተ ስትወስኑ፣ እናንተ ስትቀደሱ፣ እናንተ ከጥፋት መንገዳችሁ ለመመለስ ማንነታችሁ ስታሳምኑ፣ ዳግመኛ ወደ አመፅ ውስጥ አልገባም የምትሏትን ቋንቋ እግዚአብሔር ልብን ኩላሊትን የሚመረምር አምላክ ያያል። ፈውሱ በዛ ሰዓት ይመጣል ወደ አንተ። ስለዚህ ተዘጋጅ። ያስኮን ነገር ልትለቅ፣ የምትወደው ነገር ልትለቅ፣ ክፋትን ልትለቅ፣ አመፅን ልትለቅ፣ በሰው ዘንድ ልታይ ባይነትን ልትለቅ ተዘጋጅ። እግዚአብሔር አስደናቂው ነገር ሲያደርግ በሕይወት ታያለ። አሁን ደግሞ የምናደርገው በሆስፒታል በቤት ውስጥ ሆናችሁ የምትታመሙ እጆቻችሁ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ ስም እንድንጠራ ስለረዳህን እናመሰግንሃለን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ እጆቻቸው አንስቶ ለተቀበሉ ሴት ልጆች ወንድ ልጆችም ለወሰኑ ውሳኔ እንድትቀበላቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አምላካችን አባታችን ሆይ እንጸልያለን በፊት እግዚአብሔር አምላክና አባት ሆይ እለምንሃለሁ። አሁን ቃል አስተምረህናል፣ ተናግረህናል። በተናገርከን ቃል መኖር እንድንችል ጸጋ አብዛልን። ራሳችን እንድናይ ጸጋ አብዛልን። ስናመልክ አንተን እንድናይ፣ ስንወጣ ስንገባ አንተን እንድናይ፣ ቅድስና እንድናስብ፣ ስለ ቅድስና እንድናስብ፣ አንተ የምትጠላው የምትወደውን መለየት እንድንችል ጸጋ እንድትሰጠን፣ ዓለም የምታንጸባርቀውን ነገር እግዚአብሔር ጥለን አንተን እንድናስደስት ጸጋ እንድትሰጠን በኢየሱስም ጸልናል። በዚህ ሰዓት አንተ ወደምትመለክበት ቤት ስንገባ እግዚአብሔር የተሳሳተነውን ነገር እግዚአብሔር ጊዜያችን ሰዓታችን በከንቱ ያሳለፈነውን ይቅር በለን። ከእንግዲህ እግዚአብሔር ንስሐ ለሚገቡ ሁሉ ምሕረት አምጣቸው ጌታ ሆይ፣ ምሕረት ይምጣላቸው። በራቁት እየገቡ ራሳቸው እያሳምሩ እግዚአብሔር አምላክና አባት ሆይ እባክህ ምሕረት አምጣም፣ እባክህ በድለናል ለሚሉ ሁሉ ይቅርታ እንድታደርግላቸው በኢየሱስ ጸልናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አምላካችን አባታችን ሆይ በጫት በሲጋራ የሚጎዱትን እንድታስባቸው ጸልናል። እጆቻቸው አንስቶ ለተቀበሉት ምሕረት አድርግላቸው። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ በሆስፒታል በቤት ውስጥ ሆኖ የሚታመሙ እጆቻቸው የሚያማቸው ቦታ ለሚይዙ በኢየሱስ ክርስቶስ እንድትፈውሳቸው ጸልናል። ዳግመኛ ወደ አመፅ ላይገቡ ሲወስኑ ውሳናቸው እንድትቀበል በኢየሱስ ጸልናል። እግዚአብሔር ከያዛቸው ደዌ እንዲፈወሱ፣ እግዚአብሔር ሆይ የመጡበት ጎዳና አስቦ ንስሐ እንዲገቡ፣ እግዚአብሔር ዳግመኛ ወደ አመፅ እንዳይገቡ እንደዛ ለሚወስኑ ሴት ልጆች ወንድ ልጆች እንድትጎበኛቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ ልጅ ለሌላቸው እንድታስባቸው በኢየሱስ ስም ጸልናል። ማንነታቸው አስቦ እግዚአብሔር ሆይ አምላኬ እርዳኝ ለሚሉ እንድትረዳቸው ጸልናል። በዚህ ሰዓት በብቸኝነት ሕይወት ውስጥ ላሉ ሴት ልጆች እንድታስባቸው፣ ማጽኖቻቸው ለተዘጋባቸው በኢየሱስ ክርስቶስ ያንተ ምሕረት እንዲገለጽ ጸልናል። ልጅ ለሌላቸው ልጅ እንድትሰጣቸው እንድታሳቅፋቸው በኢየሱስ ስም ጸልናል። ለተማሪዎቹ እንድታስባቸው እርዳኝ 2014 ለሚሉ ሁሉ በኢየሱስ ክርስቶስም እንድትረዳቸው ጸልናል። በበረሃ ውስጥ ላሉ እግዚአብሔር እየተዋጉ ላሉ ወታደሮች ምሕረት እንዲመጣላቸው ጸልናል። ይቅርታ እንዲመጣላቸው ጸልናል። ልጆቻቸው እንድትጠብቅ ጤንነት እንድትሰጣቸው ጸልናል። በኢየሱስ ክርስቶስም ጦርነት እግዚአብሔር እንዲቆም በኢትዮጵያ ውስጥ ያለው ጸልናል። በትግራይ አገር በኢትዮጵያ አገር እግዚአብሔር ሰላም እንዲሰፍን እባክህ እርቅ አምጣ በኢየሱስ ክርስቶስም። እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በዚህ ሰዓት ሁሉ ስለምታደርግ ክብር ለአንተ ይሁን። አእምሮቻችን ህሊኖቻችን ሊከሱና የዓለምን ነገር እያንጸባረቁ ጊዜያችን ሰዓታችን በከንቱ እንድናሳልፍ ሊያደርጉ የተዘጋጁ ክፉ መናፍስቶች መልእክተኞች በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በጌታ በኢየሱስ ክርስቶስም ምንጮቻቸው ይቋረጥ። በዚህ ሰዓት በዚህ ደቂቃ እንጸልያለን። እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ እግዚአብሔር እጆቻቸው አንስቶ ለተቀበሉ እንድትረዳቸው ጸልናል። በዚህ ሰዓት ስራ አጥቶ ላሉ አገር ለአገር ለሚዞሩ እንድታስባቸው ጸልናል። ስራ መስራት እየፈለጉ እግዚአብሔር ጤንነት ላጡ እንድታስባቸውና እንዲፈወሱ ጸልናል። በቤቶቻቸው ውስጥ የሆኑ ሴት ልጆች፣ ወንድ ልጆች ጠላት አስሯቸው እጅ እግሮቻቸውን ላሰራቸው አእምሮ ዘገንተኛ ለሆኑ በኢየሱስ ክርስቶስ ያንተ ምሕረት እንድትገለጥና እንድትፈውሳቸው ጸልናል። በጌታ በኢየሱስ ክርስቶስም በእምነት እጆቻቸው ለሚይዙ ትውልድ ከዚች ሰዓት ጀምሮ ከአሳብ ነፃ እንድታወጣቸው ጸልናል። ለሰው የማይቻል ላንተ ይቻላል። እግዚአብሔር በአንድም በሌላ ይናገራል ብሎ አስተውሎ እግዚአብሔር እጆቻቸው ለሚጭኑ እንድታስባቸው በኢየሱስ ጸልናል። በዚህ ሰዓት በዚች ደቂቃ ሁሉ ስለምታደርግ ክብር ለአንተ ይሁን፣ ውዳሴ ለአንተ ይሁን፣ ስግደት ለአንተ ይሁን። ለአገራችን ሰላምን ስለምታመጣ ክብር ውዳሴ ለአንተ ይሁን። ሁሉ ስለምታደርግ ክብር ለአንተ ይሁን። በዚህ ሰዓት እጆቻቸው ጭኖ ለለመኑ እግዚአብሔር ላሉ ሁሉ ምሕረት ስለምትገለጥ ክብር ለአንተ ይሁን። አየሩ ሰዓት ተቆጣጠረ። እስከዚች ድረስ ጀምረን እስከምንፈጽም በመካከላችን ቅዱሱ መንፈስ ስላሳረፍክ ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ሰላም ለእናንተ ይሁን ቅዱሳን፣ እግዚአብሔር ረድቶናል። ክብር ለሱ ይሁን። ቀጣይ ጊዜ እግዚአብሔር በሚፈቅድበት ጊዜ እንገናኛለን። ሰላም ቆዩ።